ከዚህ ቀደም በተለያዩ ወንጀሎች ተጠርጥረው የነበሩ 63 ተጠርጣሪዎች ክሳቸው እንዲቋረጥ መደረጉን የፌዴራል ጠቅላይ አቃቢ ሕግ አስታወቀ። የፌዴራል ጠቅላይ አቃቢ ሕግ ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ፍቃዱ ጸጋና የመስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ዝናቡ ቱኑ በዛሬው ዕለት መግለጫ ሰጥተዋል። በመግለጫቸውም ከዚህ ቀደም በተለያዩ ወንጀሎች ተጠርጥረው በክስ ሂደት ላይ የነበሩ 63 ተጠርጣሪዎች ክሳቸው እንዲቋረጥ መደረጉን አስታውቀዋል። ክሳቸው ከተቋረጠው በትላንትናው ዕለት በመንግስት ከተገለጸው 60 ግለሰቦች ላይ በዛሬው ዕለት 3 ግለሰቦችን በመጨመር በአጠቃላይ የ63 ተጠርጣሪዎች ክስ መቋረጡን ነው የገለጹት። ክሳቸው ከተቋረጠላቸው ግለሰቦች መካከልም ከሜቴክ፣ ከሶማሌ ክልል፣ ከቤኒሻንጉል ጉሙዝ ክልል፣ ከሲዳማ ክልል እንዲሁም ከሰኔ 15ቱ ኩነት ጋር በተያያዘ በቁጥጥር ስር ውለው የክስ ሂደት ላይ ነበሩ እንደሚገኙበትም አብራርተዋል። በዚህም በሜቴክ ውስጥ ከተፈጸመ ሙስና ጋር ተያይዞ ከተከሰሱት ውስጥ የተወሰኑት ተጠርጣሪዎች ክስ እንዲቋረጥ መደረጉንና ከሰብአዊ መብት ጥሰት ጋር በተያያዘም ክሳቸው የተቋረጠላቸው የአመራርነት ሚና ያልነበራቸው እንደሆኑም አስታውቀዋል። ለሀገራዊ አንድነትና ለለውጡ የሚኖረው ፋይዳን ከግምት ውስጥ በማስገባት ለሕዝብና ለሀገር ጥቅም ሲባል እንዲሁም የፖለቲካ ምህዳሩን ለማስፋት ክሳቸው እንዲቋረጥ ተደርጓል። በመግለጫው በማከልም በተለያዩ የወንጀል ድርጊቶች ከተጠረጠሩ 3606 ግለሰቦች ውስጥ እስካሁን 1682 የሚሆኑት ብቻ በቁጥጥር ስር ውለው የክስ ሂደት እየተካሄደ መሆኑም ተገልጿል። በቀጣይ ጊዜም በቁጥጥር ስር ያልዋሉትን ያለማንም ቅድመ ሁኔታ በቁጥጥር ስር ውለው ለሕግ እንዲቀርቡ የማድረግ ስራ ይሰራል ተብሏል። ከዚህ በኋላም በማህበራዊ ሚዲያም ይሁን በሌሎች አግባብ ህዝብን ከህዝብ የሚያጋጭ የጥላቻ ንግግር የሚነዙ አካላት ላይ በቅርቡ በጸደቀው አዋጅ መሰረት ቁጥጥር እንደሚደረግና አጥፊዎችም ለህግ እንዲቀርቡ እንደሚደረግ ነው የተገለጸው። ከሙስና ጋር በተያያዘ ጠቅላይ አቃቢ ሕግ በቅርቡ ክትትል እያደረገ ያለ ሲሆን አጥፊዎች ለህግ የማቅረብ ስራም በአጭር ጊዜ ውስጥ ይሰራል ብለዋል። በህገ ወጥ የጦር መሳሪያና በሌሎች የወንጀል ተግባራት ላይ ተሳትፎ የተገኙ አካላትንም በመለየት በቁጥጥር ስር የማዋል ስራ እንደሚሰራም በመግለጫው ተጠቅሷል። ኤፍቢሲ የመረጃው ምንጭ ነው።